ሰላሙላሂ ዓለይኩም ወረሕመቱሁ ወበረካቱሁ አሕበቲ ፊላህ፣ አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ። ባላችሁበት የአላህ ረሕመት፣ የአላህ እዝነት፣ የአላህ በረከት በእናንተ ላይ ይውረድ እያልኩኝ ሰላምታዬ ከልብ የመነጨ ባላችሁበት ይድረሳችሁ። እህት ወንድሞቼ፣ አዲስ ለሆናችሁ subscribe፣ like፣ share በማድረግ እንድታግዙኝ በአላህ ስም ጠይቃችኋለሁ። ለነባሩ share እና like በማድረግ አላህ ጀዛችሁን ይክፈላችሁ። ዛሬ በጣም ትልቅ ሴት፣ በጣም የሴቶች ቁንጮ ተወዳጅ እናታችን፣ ከነቢያችን ሰለላሁ ዐለይሂ ወሰለም የመጀመሪያ ሚስታቸው፣ የነቢያችን ወዳጅ፣ የልጆቻቸው እናት፣ አላህ ሱብሓነሁ ወተዓላ ከሰባት ሰማያት በላይ ሰላምታ የላከላት፣ እቤት ጀነት ውስጥ እቤት የተሰራላት ንጹህ ታዋቂ ቆንጆ፣ እንዲሁም የነቢያችን የልጆቻቸው እናት፣ የታሪክ የሴቶች ተምሳሌት የሆነችውን ኸዲጃ ቢንት ኹወይሊድ በ10ና በ15 ደቂቃ ወይ ደግሞ በ20 ደቂቃ ውስጥ ለማስተማር ወዳለሁ። ኸዲጃ ቢንት ኹወይሊድ እንደ ማንኛውም ከእናትና አባቷ ከተወለደች፣ እዚህ ዓለም ከመጣች ጀምሮ በጥሩ ስነ ምግባር ከጥሩ ቤተሰብ የተወለደች ሴት ነበረች። በአካባቢዋ የምትከበር ተወዳጅ፣ ጥሩ፣ ንጹህ፣ በጸባዩዋ በአኽላቋ ጥሩ አኽላቅ ያላት ሴት ነበረች። እንደ ማንኛውም ሴት 15 ዓመት ሲሞላት ማንኛውም ሴት እንደሚያገባው ሁሉ አገባች። የመጀመሪያ ባሏ ሃላህ የሚባልን ሰው ስታገባ እሷ 15 ዓመት ዕድሜ ነበረች። ሃላህን ካገባች በኋላ አልቆየችም። ሃላህ ከዚህ ዓለም በሞት ተለየባት ማለት ነው። ነገር ግን ኸዲጃ ቀልቧ ተሰበረ። ቀልቧ ተሰብሮም ተስፋ አልቆረጠችም። ኑሮ ቀጠለች፣ መኖሩን ቀጠለችበት። ሳትቆይ አቲቅ የሚባል ሁለተኛ ባሏን አገባች። ከአቲቅም አንድ ልጅ ሃላህ የሚባል ልጅ ወንድ ልጅ ወለደችለት። 25 ዓመት ስትደርስ ሁለተኛ ባሏ ከዚህ ዓለም በሞት ተለየባት። ኸዲጃ በ15 እና በ20 ዓመት መሃል ሁለት ባል አጣች፣ በሞት አጣች ማለት ነው። ሁለተኛዋ ባል ከዚህ ዓለም በሞት ከተለየ በኋላ ማግባቱን አቆመች። ወደ ንግድ ሥራ ውስጥ ገባች። የእሷ ባል ሁለተኛ ባል ነጋዴ ስለነበረ ትቶላት የሄደውን ሀብት እሱን ወስዳ ማሰራት ጀመረች። እሷ ወንዶችን በምንዳ ወይ ደግሞ በደሞዝ እየከፈለቻቸው ታሰራቸው ነበር። ነጋዴ ስለነበረች ሻም ያለውን ዕቃ መካ እያመጣች፣ መካ ያለውን ሻም የመን እየወሰደች፣ የመን ያለውን መካ እያመጣች፣ መካ ያለውን ሻም ትወስድ ነበር። እንደ ማንኛውም ቁረይሾች ነጋዴ እሷም በንግድ ሥራ ውስጥ በጣም የተሳካላት ሴት ነበረች። ኸዲጃ የተለያዩ ሀብታሞች፣ የተለያዩ ዝና ያላቸው፣ ተሰሚነት ያላቸው ታዋቂ ሰዎች መጥተው ለጋብቻ እሷን ሲጠይቋት እሷም እምቢ ትል ነበር። ያንን ጋብቻ አትቀበለውም ነበር። የማትቀበልበት ምክንያት ስላላት ነው። የማትቀበልበትም ምክንያት ምንድን ነው? እሱ ያጎቷ ልጅ ወረቃ ቢን ነውፈል የሚባል ሰው ነበር። ይህ ወረቃ ቢን ነውፈል ሽማግሌ ነው፣ አይነ ስውር ነበረ። ነገር ግን ይህ ወረቃ ቢን ነውፈል የክርስቲያን ሃይማኖት ተከታይ ነበር። ክርስቲያን ሃይማኖት ነቢ ዒሳን ወይ ደግሞ ኢየሱስን አምላክ ነው ከሚሉ ሰዎች ሳይሆን ኢየሱስ ወይ ነቢ ዒሳ ነቢይ ነው እንጂ አምላክ አይደለም። አምላክ አላህ ሰማይና ምድርን የፈጠረ ነው ብለው ከሚያምኑ ሰዎች ውስጥ አንዱ ነበር። መጽሐፍ ቅዱስን ወደ አረብኛ የሚቀይር ሰው ነበር፣ የሚተረጉም ሰው ነበረ። ስለ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም በመጨረሻው ዘመን ነቢይ እንደሚመጣና የሚወጣበትም ዘመን እንደተቃረበ ያወራ ነበር። ጠዋት ጠዋት ወደ ውጭ እየወጣ ነቢያችን ሰለላሁ ዐለይሂ ወሰለም አዲስ ነቢይ መጣ ወይ ብለው የተለያዩ ሰዎችን ይጠይቅና ይጠባበቅ ነበር። ምክንያቱም ዘመኑ በጣም ቅርብ ስለሆነ አዲስ ነቢይ የመጨረሻው ነቢይ እንደሚወጣ ያቅ ነበር። ስለዚህ ነቢይ ሲፋውን፣ የሱ ስነ ምግባር፣ የሱን አኽላቅና ምን አይነት ሰው እንደሆነ ከመጽሐፍ ውስጥ ያየውን ነገር ሁሉ ለኸዲጃ ያወራላት ነበር። ኸዲጃ ደግሞ ልብ ውስጥ ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ሲፋ ሁሉ ልቧ ውስጥ ተቀረጸ። አንድ ቀን ከዕለታት አንድ ቀን ህልም አየች። ያየችው ህልም ደግሞ ትልቁ ፀሐይ፣ ይህ ፀሐይ ዓለምን ሁሉ የሚያበራው ፀሐይ እቤቷ ውስጥ ሲወድቅ፣ እቤቷ ውስጥ ወደቀ። ደንግጣ ተነስታ ሳትፈታ ህልሟን ሳትፈታ ወደ አጎቷ ልጅ ወረቃ ጋር ሄዳ ነገረችው። ትልቅ ፀሐይ እቤቴ ውስጥ ሲወድቅ አየው ብላ ነገረችው። ወረቃም አላህ እውነት ካደረገው ከቤትሽ ውስጥ ትልቅ ሰው ይወጣል ወይ ደግሞ እቤትሽ ውስጥ ትልቅ ሰው ይገባል ብሎ ፈታላት። ይሄ ፍቺ ልቧ ውስጥ ስላለ የምትሰማው ደግሞ የመጨረሻው ነቢይ የሚወጣበት ዘመን ስለተቃረበ ሁልጊዜ ታስተውልና ታስብ ነበር። የተለያዩ ሰዎች እሷን ለጋብቻ ሲጠይቋት የነሱን ሲፋ፣ የነሱን ስነ ምግባር፣ የነሱን አኽላቅ ትጠይቅ ነበረ። እሷ የምትጠብቀው ያንን ነቢይ እንደዛ አይነት ሲፋ ያለው ሰው ነበር የምትጠብቀው። ለዚህ ነው ያንን ጋብቻ የማትቀበለው። የተለያዩ ሰዎች ሲመጡ እሷ ስትሰማ የነበረው ካጎቷ ልጅ ከወረቃ ስትሰማ የነበረው የነቢያችን ሲፋና የተለያዩ ሰዎች መጥተው ለጋብቻ ሲጠይቋት ሲፋቸውን ጠይቃ ስትለምድ አትቀበልም ነበረ። ከዕለታት አንድ ቀን ሴቶች ብዙ ጊዜ አንዳንዴ የሆነ አመት በዓል ዒድ የሚባል ወይ ደግሞ አመት በዓል ነበራቸው። በዛ ዘመን ነቢያችን ሰለላሁ ዐለይሂ ወሰለም ከመላኩ በፊት መካ ውስጥ ቁጭ ብለው ሴቶች ቁጭ እያሉ እያለ በአመት በዓል ቀን የነሱ አመት በዓል ነበር፣ ለየት ያለ አመት በዓል ከእስልምና ሃይማኖት በፊት ነበረ። አንድ አይሁድ ይመጣና እናንተ የቁረይሽ ሴቶች ሆይ፣ የመጨረሻው ነቢይ የሚወጣበት ዘመን ተቃርቧልና እሱም የሚወጣው ከአረቦች ነው። ያ ነቢይ ከናንተ ውስጥ የሚወጣ ከሆነ ከናንተ ውስጥ አንዶቻችሁ ቶሎ ብላችሁ የሱ ፍራሽ ሁኑ፣ የሱ ፍራሽ ሁኑ ማለቱ ሚስት ሁኑ ለማለት ፈልጎ ነው። ሴቶቹ ደግሞ እሱን ሰድበውት ድንጋይ ወይ ደግሞ ጠጠር ወስደው በሱ ላይ ሲጥሉ፣ ኸዲጃ ደግሞ እሱ ሰውየው አይሁዱ ያለውን ቃል ልቧ ውስጥ ስታሰላስለው፣ ጭንቅላቷ ውስጥ ስታሰላስለው ነበረ። የነቢያችን ሰለላሁ ዐለይሂ ወሰለም ሲፋ ወረቃ ያጎቷ ልጅ ሲነግራት የነበረው ያየችውን ትልቁ ፀሐይ እቤቷ ውስጥ የወደቀውን የአይሁዱን ቃል ይህንን ሶስቱን ብዙ ጊዜ ስታሰላስል ነበር። ለዚህ ነበር የተለያዩ ሰዎች እሷን ለማግባት ሲመጡ እምቢ የምትለው። አልቆየም። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም በአካባቢው በመካ ውስጥ በሙሐመዱል አሚን፣ ሙሐመድ ታማኙ ተብሎ በእውነት እውነት በመናገር አማና በማጥበቅ የተለያዩ በጥሩ ስነ ምግባር ይታወቅ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም 25 ዓመት ዕድሜው 25 ሲደርስ አጎቱ አቢ ጣሊብ አናገረው። እሱም ካጎቱ ጋር ይኖር ስለነበረ፣ አጎቱ ስላሳደገው፣ አጎቱ ደግሞ ብዙ ልጆች ስላሉት፣ የኑሮ ጥበት ወይ ደግሞ የኑሯቸው ዝቅተኛ ስለነበር፣ ልጄ ሆይ አለው፣ ለምን ኸዲጃ ጋር ሄደህ ስራ አትጠይቃትም? ኸዲጃ የተለያዩ ወንዶችን ታሰራለች እና አሰርታ ገንዘብ ትከፍላቸዋለች። እሷ ጋር ሰርተህ በምታመጣው ገንዘብ እኛም እንረዳለን፣ እኛንም ትረዳለህ ሲለው፣ ኸዲጃ የነቢያችን አጎት አቢ ጣሊብ ነቢያችንን ያሉትን ቃል ሰማች። ነቢያችን ሳይጠይቃት እሷ ለአቢ ጣሊብ ልካ፣ በአቢ ጣሊብ ልካ አጎት የምትሆንለትን ልጅ እኔ ጋር እንዲሰራ ጠይቀው ብላ ሰው ላከችበት። አቢ ጣሊብ ደግሞ ደስ ብሎት ለነቢያችን ሰለላሁ ዐለይሂ ወሰለም ነገረውና ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ እሺ ብሎ ተቀበለ። ኸዲጃ አንድ ባሪያ ነበራት፣ ስሙም መይሰራ ይባል ነበር። ከዛ ባሪያዋ ጋር የተለያዩ ዕቃ ከመካ ወስደው ወደ ቡስራ የምትባል ከተማ ሻም ውስጥ፣ ሱሪያ ውስጥ ሄዱ። ወደ ሱሪያ ሄዱ። ነቢያችን ሰለላሁ ዐለይሂ ወሰለም እና መይሰራ ማለት ነው። ያንን ዕቃ ወስደው ሲሄዱ መንገድ ላይ የሆነ ሰውዬ ራሂብ የሚባል የሆነ የአህሉል ኪታብ ነው፣ አላህን ከሚያመልኩ ሰዎች ነቢያችንን ሰለላሁ ዐለይሂ ወሰለም የሆነ ዛፍ ስር ተቀምጦ አያቸው እና መይሰራን ጠራውና ባሪያ የኸዲጃን ባሪያ ማለት ነው፣ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር የሚሄደውን ጠራውና አንተ ሰው ሆይ፣ እዛ ዛፍ ስር የሚቀመጠው ማን ነው ብሎ ጠየቀው። መይሰራ ደግሞ አንድ የቁረይሽ ልጅ ሐረም ወይ ደግሞ የመካ ነዋሪ ነው ሲለው፣ ሰውየው ደግሞ ይሄ ራሂብ ደግሞ እዛ ዛፍ ስር የሚቀመጥ ሰው የለም ነብይ ቢሆን እንጂ፣ ወይ ደግሞ እዛ ዛፍ ስር የሚቀመጠው ሰውዬ ነብይ ነው አለው። ድጋሚ ጠየቀውና አይኑ ውስጥ ቅላት አለው ወይ ብሎ ጠየቀው። መይሰራ ደግሞ አዎ ቅላት አለው ሲለው፣ አዎ በመጽሐፋችን ውስጥ የመጨረሻው ነብይ ምልክት አንዱ እሱ ነው ብሎ ለመይሰራ ይነግረዋል። መይሰራ ደግሞ ይህንን ቀልብ ውስጥ ይዞ ዝም አለው። ነቢያችን ሰለላሁ ዐለይሂ ወሰለም ዕቃውን ወስደው ሻም ሄደው የሚሸጡትን ሸጠው የሚገዙትን ገዝተው በግዢና በመሸጥ መሃል የሆነ ሰውዬ የሆነ ሰው ከሆነ ሰው ጋር ተከራክረው ሰውየው ወላት ወልዑዛ አለ። በላትና ዑዛ እምላለሁ። ይሄ ላትና ዑዛ ጣዖት ቁረይሾች የሚያመልኩት ጣዖት ነው። በላትና ዑዛ እምላለሁ ሲል ነቢያችን ሰለላሁ ዐለይሂ ወሰለም እኔ በላትና ዑዛ ምዬ አላቅም። እኔ ላትና ዑዛ መሃል ራሱ ማለት ላትና ዑዛ በነሱ ጎን ባልፍም ሳልፍ ራሱ ጀርባዬን ነበር የምሰጣቸው እንጂ እኔ ምዬ አላቅም ብለው ለሰውየው ይመልሱለታል። ሰውየው ደግሞ የነቢያችንን ሰለላሁ ዐለይሂ ወሰለም ቃል ይዞ ሜሰራን ለብቻ አውጥቶት አንተ ሰው ሆይ፣ ይሄ ሰው በላትና ዑዛ እኔ ምዬ አላቅም የሚል ነቢይ እንጂ የለም። በመጽሐፋችን ውስጥ የኛ ዑለማዎች ወይ ደግሞ የኛ አዋቂዎች ሲነግሩን የነበረው ሲፋ አለው ይሄ ሰው ነቢይ ሳይሆን አይቀርም ነቢይ ነው ብሎት ለመይሰራ ይነግረዋል። መይሰራ ደግሞ ይሄን ለሁለተኛ ጊዜ ይሄ ሰው ነቢይ ነው የሚል ቃል ከሁለት ሰው መስማቱ ነው። በልብ ውስጥ ይዞ ወደ መካ ይመለሳል። መካ ሲመለሱ ከመካ ይዘው የሄዱትን ዕቃ ሻም ሽጠው ከሻም ይዘው የመጡት ዕቃ ደግሞ መካ ውስጥ ሽጠው ኸዲጃ ያላገኘችውን ትርፍ እጥፍ አገኘች። በዛ ላይ ደግሞ አንድ ጓደኛ ነበራት። ጓደኛዋ ደግሞ ስሟ ነፊሳ ወይ ደግሞ ኑፌሳ ትባላለች። ይቺ ሴት ነቢያችን ሰለላሁ ዐለይሂ ወሰለም ግመል ላይ ሆነው ወደ መካ ሲገቡ ከሩቅ አየቻቸው። ከሴቶች ጋር ነበረችና ከሩቅ ስታያቸው በጠራራ ፀሐይ መላኢካ ወይ ደግሞ ዳመና ወይ ደግሞ መላኢካ ለነሱ ጥላ አጠልሎ አየቻቸው። ይሄን ነገር ሄዳ ለኸዲጃ ነገረች። መይሰራም መንገድ ላይ ያየውን የተለያዩ ሙዕጂዛዎችን ለኸዲጃ ነገራት። ኸዲጃ ደግሞ አሁን የጠፋውን ዕቃ ወይ ደግሞ የጠፋባትን ሰው እንዳገኘች ተረዳች። ይህ ሰው ነው እኔ ስጠብቀው የነበረው፣ ይህ ሰው ነው እኔ ለጋብቻ ስንት ወንዶች ሲጠይቁኝ እምቢ ብዬ እስካሁን ስጠብቀው የነበረው ይህ ሰው ነው እንደማለት ልቧ ውስጥ የነቢያችን ፍቅር ገባ። በኋላ ላይ ኸዲጃ አሰበችና እሱን ለማግባት ቆረጠች። ተነስታ ጓደኛዋን ጠራችና ነፊሳን ሂጂና ሙሐመድን ለጋብቻ ጠይቂው ብላ ላከቻት። ነፊሳ ደግሞ ነቢያችን ጋር ዓለይሂ ሰላቱ ሰላም ሄደችና ሙሐመድ ሆይ አንተ ለምን አታገባም ስትለው እኔ የማገባበት ምንም ነገር የለኝም፣ ገንዘብ የለኝም፣ ምንም ነገር የለኝም፣ ሀብት የለኝም ሲላት ወደ ቁንጅና ወደ ክብር ወደ ቁንጅና ብትጠራ እምቢ ትላለህ ወይ? ማለት ቆንጆ ሴትና ሀብታም ሴት የተከበረች ሴት አንተ ማግባት ብትፈልግ እምቢ ትላለህ ወይ? ማናት እሷ ብለው ሲጠይቋት ነፊሳ ደግሞ ኸዲጃ። እኔ እንዴት ኸዲጃን አገኛለሁ? እንዴት እሷን ማግኘት እችላለሁ? ሲል እኔ አመቻቻለሁ ችግር የለውም አለችና ለኸዲጃ መታ ነገረቻት። ኸዲጃ ደግሞ የእሷ አጎት ነበረ፣ አምር ይባላል። ለአጎቷ ነገረችው። አጎቷም የአጎቷ ልጅ ደግሞ ወረቃም መጡ። ነቢያችን ሰለላሁ ዐለይሂ ወሰለም ለአጎቱ ሄዶ ለአቢ ጣሊብ ነገረው። አቢ ጣሊብም በጣም ደስ አለው። አቢ ጣሊብ፣ ሐምዛ፣ አባስ እና ዓቲካ፣ ሰፊያ የተለያዩ ሰዎች ሆነው ኹጥባ ለማድረግ ኒካህ ለማሰር እነ ኸዲጃ ቤት መጡ። ከዛ በኋላ ኹጥባ አደረጉ። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም 20 ግመል፣ በሌላ ሪዋያ ደግሞ 20 ኡቅያ፣ የዛ ዘመን ገንዘብ ኡቅያ ይባላል። ሀዛ ያኒ 20 ኡቅያ እና ግማሽ፣ 20 እና ግማሽ ኡቅያ፣ በሌላ ሪዋያ ደግሞ 20 ዲናር ይላል። አላ ኩሊ ሃል በ20 ግመል ማህር ለኸዲጃ ማህር በ20 ግመል ኒካህ አደረጉላት። ነቢያችንና ሰለላሁ ዐለይሂ ወሰለም ኸዲጃ የመጀመሪያው ቤት ንጹህ ቤት፣ የመጀመሪያው ቤት የመጀመሪያው ትዳር ተመሰረተ። ነቢያችንና ሰለላሁ ዐለይሂ ወሰለም ኸዲጃ ከተጋቡ በኋላ ብዙም አልቆዩም። በመጀመሪያው ዓመት ዘይነብን ወለደችለት። ነቢያችን ሰለላሁ ዐለይሂ ወሰለም በጣም ደስተኛ ነበሩ። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ኸዲጃ ከጸባዩ ነቢያችን የሚፈልገውን ነገር ሁሉ ታደርግለት ነበረ እና እያለች የመጀመሪያዋን ዘይነብ፣ ከዛ ሩቅያ፣ ኡሙ ኩልሱም፣ ፋጢማ፣ ዓብዱላህ እና ቃሲምን ወለደችለት። ቃሲም እና ዓብዱላህን ወለደችለት። ሁለቱ ልጆች ሁለቱ ወንዶች ብዙም አልቆዩ ሞቱባት። አራቱ ሴቶች ነቢያችን ሰለላሁ ዐለይሂ ወሰለም እስልምናን ደርሰው ሰልመው ሶስቱ ነቢያችን በህይወታቸው እያሉ ሞቱ። ፋጢማ ብቻ ቀረች። ከነቢያችን ልጆች ውስጥ ፋጢማ ብቻ፣ ነቢያችን ሲሞቱ ፋጢማ ብቻ ነበረች። ፋጢማ ደግሞ ከ6 ወር በኋላ ሞተች። ነቢያችን ከሞቱ ከ6 ወር በኋላ ሞተች። አላኩል ያህል ኸዲጃ ስድስት ልጆች ወለደችላቸው።
ለነቢያችን ሰለላሁ ዐለይሂ ወሰለም ስድስት ልጆች ዘይነብ፣ ኡሙ ኩልሱም፣ ዘይነብ፣ ሩቅያ፣ ኡሙ ኩልሱም፣ ፋጢማ፣ አብዱላህ እና ቃሲምን ወለደችላቸው። ነቢያችን እንደምታውቁት ሰባት ልጆች አሏቸው። አንደኛው ኢብራሂም ነው። ኢብራሂም ደግሞ ከማሪያ፣ ማሪያ የ Egypt ንጉስ ሙቀይቂስ የሚባል ንጉስ ነበረ። ማርያንና እህቷን እና አንድ በቅሎና ማርያንና እህቷን ሁለቱን ሴቶች በባሪያነት በሀዲያ ማለት ነው ስጦታ ለነቢያችን ላከላቸው። እና ማሪያ የነቢያችን ባሪያ ነበረች። በእስልምና ሃይማኖት ከባሪያ ጋር ማደር ይቻላል፣ መተኛት ይቻላል። ባሪያ እንደ ሚስት አትቆጠርም። እና ኢብራሂም የተገኘው ከሷ ነው እንጂ ሁሉንም ልጆች፣ ስድስቱ ልጆች፣ ነቢያችን ሰባት ልጆች አሏቸው። ኢብራሂም ብቻ ነው ከማሪያ የተገኘው ማለት ነው። ማሪያ የወለደችላቸው ስድስቱ ልጆች ከኸዲጃ ነበር ያገኙት ነቢያችን ሰለላሁ ዐለይሂ ወሰለም። አራት ሴቶችና ሁለት ወንድ። ሁለቱ ወንዶች አልቆዩም፣ ሞቱ። አራቱ ደግሞ አድገው አግብተው፣ አራቱም አግብተው ከዛ በኋላ ሶስቱ ነቢያችን በህይወት እያሉ ሞቱ። ሶስቱ፣ አንዷ ፋጢማ ብቻ ነበር የቀረችው። ፋጢማ ደግሞ አልቆየችም። ከ6 ወር በኋላ፣ ነቢያችን ከሞቱ በኋላ ከ6 ወር በኋላ ሞተች እሷም። ኸዲጃ ረዲየላሁ ዐንሃ ነቢያችን ሰለላሁ ዐለይሂ ወሰለም በጣም በጣም ታግዘው ነበረ። እሱ የሚወደውን፣ ነቢያችን የሚወዱ ነገር ሁሉ ታደርግ ነበረ። እና ነቢያችን ሰለላሁ ዐለይሂ ወሰለም በእንደዚህ አይነት family ውስጥ እያሉ ዘይድ ቢን ሐሪሳ የሚባል የኸዲጃ ባሪያ ነበረ። እሱም ከነሱ ጋር ይኖር ነበር። ኡሙ አይመን ደግሞ፣ ኡሙ አይመን በረካ ያው ኢትዮጵያዊ ነች። ነቢያችንን ያሳደገችው ከነቢያችን ጋር ነበር የምትኖረው። የእሱ ባሪያ ነበረች። ደግሞም ዓሊይ ብን አቢ ጣሊብ ልጅ ነበረ እና 6 ዓመት ነበር ነቢያችን ወሰደውና እሱን ለማሳደግ። ምክንያቱም አጎቱ፣ የነቢያችን አጎት አቢ ጣሊብ ብዙም ሀብት የለውም እና ብዙ ልጆች ስላሉት ማሳደግ ከበደውና እኔ አንዱን ልጅ እኔ ወስዳለሁ ብሎት ነቢያችን አንድ ልጅ ወስደው አልይን ወስደው አሳደጉት ማለት ነው። እና በኸዲጃና ነቢ ሙሐመድ ዓለይሂ ሰላቱ ሰላም family ብዙ ሆኑ ማለት ነው። እንደዚህ አይነት ኑሮ ነበር እየኖሩ። ነቢያችን ሰለላሁ ዐለይሂ ወሰለም ታግዘው ነበር። አናደው አንድ ቀንም መልስ መልሳለት አታቅም። አናደው ነቢያችንም ኸዲጃን አናደው አያውቅም። አኽላቃቸው ጥሩ ነው። ጸባያቸው ጥሩ ነው። ጥሩ ነው። የሚናገሩት እውነት ነው። ነቢያችን ሰለላሁ ዐለይሂ ወሰለም የሚናደዱ ሰው አይደሉም። ነቢያችን ሰለላሁ ዐለይሂ ወሰለም ጥሩ ጸባይ ያላቸው፣ አማና የሚያጠብቁ ሰዎች ናቸው። የተበደለውን የሚያግዙ፣ ደግሞም የተለያዩ እንግዳ የሚያስተናግዱ፣ እንግዳ ሲመጣ የሚያስተናግዱ፣ ነቢያችን ሰለላሁ ዐለይሂ ወሰለም ፊታቸው የማያቀያየር ነው። ትንሹን እንደ ትንሽ፣ ሴቷን እንደ ሴትነቷ የሚያከብሩ፣ ትንሹን እንደ ትንሽነቱ፣ ታላቅ ሰው እንደ ታላቅነቱ፣ ሁሉንም በየደረጃው የሚያከብሩ፣ ለሰው ሁሉ የሰው ልጅን ሁሉ እኩል የሚያዩ ሰው ነበሩ ሰለላሁ ዐለይሂ ወሰለም። ኸዲጃን በጣም ነበር የሚወዷት። ኸዲጃን በጣም ነበር የምትወዳቸው። እና ነቢያችን ዋህይ ከመውረዱ በፊት ከ3 ዓመት በፊት ወይ ግማሽ 3 ዓመት ይላል፣ ግማሹ 1 ዓመት ይላል። ስንቅ ታደርግለትና ምግብ ታደርግለትና ነቢያችን ያንን ምግብ ይዞ ወደ ሒራ የሚባል ጋራ ውስጥ ገብቶ እዛ ውስጥ አላህ ረመዳን ሙሉ፣ አንድ ወር ሙሉ አላህን ያመልክ ነበር። እንዴት ነው የሚያመልከው? ሰላት ይሰግዳል? አይ፣ ሰላት በመስገድ ሳይሆን ቢተፈኩር፣ ተፈኩር፣ የአላህን ፍጥረት ተፈኩር በማድረግ ነው አላህን የሚያመልከው። እና ያ ሒራ ውስጥ እያለ ጅብሪል ሲመጣ ያው እንደምታውቁት አንብብ አለው። እኔ ማንበብ አልችልም፣ መጻፍ አልችልም ሲል ይዞት ልቡ እስክትወጣ ድረስ፣ ከዛ በኋላ አንብብ ሶስት ጊዜ፣ ከዛ በኋላ اقرأ باسم ربك الذي خلق خلق الإنسان من علق እየሮጠ መጣ። ነቢያችን ሰለላሁ ዐለይሂ ወሰለም መጡ፣ እየሮጡ መጡ። በጣም እየደነገጡ ልባቸው እየመታ ኸዲጃ ቤት ማለት ቤታቸው ገብተው ኸዲጃን ዘሚሉኒ ዘሚሉኒ፣ ሸፋፍኒኝ ሸፋፍኒኝ። ከዛ በኋላ ኸዲጃ ይዛ በራሷ ማለት ወደ ራሷ ማለት አቅፏቸው ከዛ አንሶላ ነገር ወይ ደግሞ ብርድ ልብስ ነገር ሸፍኗቸው ያ ድንጋጤ እስኪሄድላቸው ድረስ። ከዛ በኋላ ምን ሆንክ ስትለው ያ ኸዲጃ በጣም ለህይወቴ በጣም ፈርቻለሁ፣ በጣም የሚያስደነግጥ ነገር እንደዚህ እንደዚህ ብሎ ነገራት። ኸዲጃ ደግሞ كلا والله لا يخزيك الله أبدا አለችው። አበደን በፍጹም አላህ አንተን አያዋርድህም። አንተ እኮ አንተ የተበደለን የምታግዝ፣ እንግዳን የምታስተናግድ፣ ሌላ ሰው ጋር የማይገኝ ጥሩ ነገር አንተ ጋር ይገኛል፣ አማና የምትጠብቅ፣ ብዙ ብዙ ነገር አኽላቆችን ተናገረች። አንተ እንደዛ አይነት ሰው ነህ፣ በፍጹም አላህ ረሒምን ማለት ረሒምን የምታጠብቅ ሰው ነህ እና አላህ አያዋርድም በፍጹም ብለው ከዛ ያጎቱ ልጅ ኸዲጃ ወረቃ ጋር ወሰደችው ነቢያችንን። ወረቃ ደግሞ ስላየው እስቲ ንገረኝ ብሎ ከዛ ካወራለት በኋላ አዎ አንተ ጋር የመጣው ጅብሪል ነው፣ ሙሳ ጋር ይመጣ የነበር አናሙስ ጅብሪል ነው። ስለዚህ አንተ ገና ያንተ ሰዎች ከሀገር ያወጡሃል። ከሀገር ያወጡኛል? አዎ ያወጡሃል። አንተ ላኢላሃ ኢለላህ ብሎ የመጣ ነብዩ ሁሉ ከሀገር ያወጡታል፣ አንተንም ገና ከሀገር ያወጡሃል አለው። በጣም እመኛለው አለ። ያኔ ከሀገር ሲያወጡህ ወጣት ብሆን አግዝህ ነበር፣ ጥሩ ወጣት ብሆን ኖሮ አግዝህ ነበር፣ ወይ ደግሞ ብኖር አግዝህ ነበር ብለው ተመኙ። ወረቃ ማለት ነው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሁለተኛ ጊዜም ጅብሪል መጣበትና ከዛ ደሲሩኒ ደሲሩኒ يا أيها المدثر قم فأنذر አላህ ሱብሓነሁ ወተዓላ አውረደበት። ኸዲጃ እንደ መጀመሪያው አቅፏቸው ከዛ ዋህይ እንግዲህ መውረድ ጀመረ። ለመጀመሪያ ጊዜ የሰለመችው ኸዲጃ ነች። ለመጀመሪያ ጊዜ ውዱእ የተማረችው ኸዲጃ ነች። ለመጀመሪያ ጊዜ የሰገደችው ከነቢያችን በኋላ ኸዲጃ ነች። ሱብሓነላህ። ጅብሪል ነቢያችን ሰለላሁ ዐለይሂ ወሰለም ሲያስተምሯቸው ስለ ውዱእ፣ ነቢያችን ደግሞ ኸዲጃን አስተምሯቸው እንዴት ውዱእ እንደሚደረግ ሁሉ ማለት ነው። ጅብሪል የሰላትን ሰዓትና የሰላትን አሰጋገድ ነቢያችን ሰለላሁ ዐለይሂ ወሰለም ሲያስተምሯቸው፣ ነቢያችን ደግሞ ኸዲጃን አስተምሯቸው። ኸዲጃ ህይወቷን ሁሉ ለነቢያችን ሰለላሁ ዐለይሂ ወሰለም የሰዋች ሴት ነች። ህይወቷን ሙሉ። አላህ ሱብሓነሁ ወተዓላ አንድ ቀን ኸዲጃ እየመጣች እያለ ጅብሪል ወረደና ኸዲጃ እየመጣች ነው፣ የሆነ ዕቃ በዕቃ ውስጥ ወይ ምግብ ውሃ እንደዚህ ይዛ እየመጣች ነው። ኸዲጃን አላህ ልኮኛል፣ አላህ ልኮኝ ነው የመጣሁት፣ ለኸዲጃ አላህ ሰላምታ እንዳደርስ ነው የላከኝ። ያ ሱብሓነላህ። ደግሞም በሽራት፣ ቢሻራ በሽራት፣ አስደስታት። አላህ ሱብሓነሁ ወተዓላ ቤት ለሷ እቤት ጀነት ውስጥ እቤት ሰርቶላታል። ከምን? ከመቃ እንግዲህ ምንድን ነው የሚባለው? ከወርቅ የተሰራ መቃ፣ እቤቱ ከወርቅ የተሰራ መቃ፣ በመቃ የተሰራ ማለት ያ መቃ ወርቅ ነው። ውስጡ ድክመት የሌለበት ቤት፣ ጩኸት የሌለው ማለት ድክመት የሌለና መድከም የሌለበት፣ እዛ ውስጥ ገብቶ መድከም የሚባል ነገር የለም፣ ጩኸትም የለም። የተረጋጋ ቤት። እንግዲህ ቤት በጀነት ውስጥ አላህ ለየት ያለ ቤት፣ አይን ሰምቶ ማያቅ፣ እንግዲህ ጀነት ውስጥ አይን አይቶ የማያቅ፣ ጆሮ ሰምቶ የማያቅ፣ ልብ እንደዚህ አይነት ነገር አለ ብሎ የማያቅ ነገር ነው ጀነት ውስጥ ያለው። እንደዛ አይነት ቤት አላህ ስብሓነሁ ወተዓላ ሰርቶላታል። በዛ አስደስታት ብሎ ሄደ እና ነቢያችን ሰለላሁ ዐለይሂ ወሰለም ኸዲጃ ስትመጣ ጅብሪል እንደዚህ እንደዚህ ያለ አላህ ስብሓነሁ ወተዓላ ሰላምታ ልኮልሻል። አላህ ስሙ ሰላም፣ አላህ ስሙ ሰላም።
በጅብሪል ላይም ሰላምታ ይውረድ፣ በአንተ ላይ ራሕመትና ሰላምታ ይውረድ አለቻቸው። ያ አላህ አስቡት፣ አላህ ስብሓነሁ ወተዓላ ከሰባት ሰማይ በላይ ለአንድ ሰው ለኸዲጃ ለሴት ጅብሪል ወርዶ ሰላምታ የአላህን ሰላምታ ሲያደርስ ምን ያህል እቺ ሴት፣ እቺ ንጹህ፣ እቺ እናታችን፣ እቺ የነቢያችን ወዳጅ፣ እቺ የእስልምናን ሃይማኖት ህይወቷን ገንዘቧን የሰዋች ሴት ምን ያህል ደረጃ አላህ ጋር ቢኖራት ነው አላህ ሰላምታ ያወረደላት? ሰላም ለሰላምታ ጅብሪልን ያወረደው በጣም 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 ትልቅ ደረጃ ቢኖራት ነው። በዛ ላይ ደግሞ ኸዲጃ የጀነት ውስጥ የሴቶች አለቃ ነች። ጀነት ለሚገቡ ሴቶች በሙሉ አለቃ አራት ናቸው። ኸዲጃ ቢንት ኹወይሊድ፣ ልጇ ፋጢማ የኸዲጃ ልጅ፣ መርየም የነቢ ዒሳ ወይ ደግሞ የኢየሱስ እናትና አራተኛው ደግሞ የፊርዓውን ሚስት አሲያ ቢንቱ መዛሒም። እነዚህ አራቱ ሴቶች ጀነት ውስጥ ለሚገቡ ሴቶች በጠቅላላ አለቃ እነዚህ አራቱ ሴቶች ናቸው። ኸዲጃ ነቢያችን ሰለላሁ ዐለይሂ ወሰለም ከተላከ 10ኛ ዓመታቸው ሞተች። ዓሙል ሑዝን ይባላል። የሐዘን ዓመት ተብሎ የታወጀበት ዓመት ነው። የሐዘን ዓመት በአንድ ዓመት ውስጥ ሁለት ሰው አጣ። በአንድ ወር ውስጥ በል በ3 ቀን ውስጥ ነው። አንዳንድ ሪዋያ ምን ይላል? በ3 ቀን ውስጥ አጎቱ ከሞተ በኋላ ኸዲጃን አጣ። አጎቱንም ከውጭ የሚከላከልለት አጎቱ ነው። ከውጭ የሚያጠነክረው የተለያዩ ቁረይሾች በነቢያችን የተለያዩ ሸር ወይ ደግሞ የተለያየ ነገር እንዳይደርስባቸው ሲከላከልላቸው የነበረ ከውጭ በኩል ወይ ደግሞ ሲያጠነክረው የነበረ፣ ሲያበረታታው የነበረ፣ ምሰሶ ሆኖ ለሱ ጡንቻ ሆኖ ሲከላከልለት የነበረ ሰው ነበር አቢ ጣሊብ ማለት ነው። ከውስጥ ደግሞ ኸዲጃ ነበረች። ነቢያችን ሰለላሁ ዐለይሂ ወሰለም ውጭ ሲወጣ ልብሱን፣ ምግቡን፣ ሞራሉን፣ ሁሉ ነገሩን፣ ፍላጎቱን፣ የሁሉ ልጆቹን በማሳደግ ቤቱን ሁሉ ነገር ይዛ አጥብቃ ይዛው ስታግዘው የነበረ ከቤት ውስጥ እሷ ነበረች። የሰው ልጅ አስቡት፣ ከውጭ አንድ ባል እቤት ውስጥ ሰላም ቢኖረው ነው ውጭ ሄዶ ሰርቶ በሰላም የሚገባው፣ በሰላም የሚሰራው ውጭ ራሱ። እቤት ውስጥ ሰላም ቢኖረው ነው ውስጥ ውጭ ሆነው ከውጭ እቤት ውስጥ ከተከበረ ነው ከውጭ የሚከበረው። እቤት ውስጥ ሰላም ከሆነ ነው ውጭም ሲሄድ ሰላም የሚሆነው። ነቢያችን እቤት ውስጥ ጠንካራ ምሰሶ ሚስት ስላላቸው፣ በጣም ጠንካራ ሴት፣ ጠንካራ ሚስት ስላላቸው ነው ጠንክረው ያ ሁሉ ነገር ወርዶባቸው ተሰድበው ተመተው ብዙ ነገር ተብለው ነቢያችን ያ ሁሉ ሰብር ያደረጉት ከቤት ውስጥ ጠንካራ ሴት ስላላቸው ነው። አላህ ስብሓነሁ ወተዓላ ሴቶቻችንን ሁሉ እንደ ኸዲጃ ያድርግልን። ስለዚህ ኸዲጃ ለ3 ዓመት በማዕቀብ ተጥሎባቸው ቁረይሾች በበኒ ሃሽም በነቢያችን ጎሳ በቤተሰብ በበኒ ሃሽም ላይ ሁሉም ቁረይሾች ማለት ነው። ቁረይሾች ብዙ ጎሳ ናቸው። ከነሱ ውስጥ አንዱ በኒ ሃሽም ነው። በኒ ሃሽም ደግሞ የነቢያችን ጎሳ ነው እና ከነሱ ጋር እንዳይበሉ፣ ከነሱ ጋር እንዳይጠጡ፣ ለነሱ ሴቶች ከነሱ ሴቶችን እንዳያገቡ፣ ለነሱም ከነሱም እንዳያገቡ፣ ከነሱም ማለት ሴቶቻቸውን እንዳያገቡ፣ ወንዶቻቸውንም እንዳያገቡ፣ እነሱ ቤት እንዳይገቡ፣ እነሱም እቤታቸው እንዳይገቡ፣ ደግሞም እንዳይገበያዩ፣ እንዳይገዙባቸው፣ ለነሱም እንዳይሸጡ በጣም ብዙ ማዕቀብ ነው። በጣም ከባድ ማዕቀብ ነው። ለ3 ዓመት ሙሉ በአቢ ጣሊብ ቀዬ ውስጥ፣ በረንዳ ማለት ነው፣ ቀዬ ውስጥ እዛ ለ3 ዓመት ሙሉ ኸዲጃ እስክትራብ እስክትጠማ ድረስ፣ መልኳ ሁሉ እስኪጠፋ ድረስ ለዚህ ሃይማኖት መስዋዕትነት ከፍላ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም በነቢያችን ገንዘቧን ሁሉ ለዚህ እስልምና ሃይማኖት መስዋዕትነት ከፈለች። ለነቢያችን ቀልቧን፣ ሰውነቷን፣ ገንዘቧን፣ ልጆቿን፣ ቤተሰቧን ሁሉ ነገር ሁሉ ነገሯን ለዚህ ሃይማኖት መስዋዕትነት የከፈለች ሴት ነች። ኸዲጃ በጣም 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 ለዚህ ሃይማኖት የዋለችው ውለታ የአላህን ሰላምታ እስኪያስገኝላት ድረስ የደረሰች ሴት ነች። አዱኛ ውስጥ እያለች፣ በዚህ ዓለም ውስጥ እያለች፣ ዱንያ ውስጥ እያለች የጀነት ውስጥ ቤት የተሰራላት ሴት ነች። ይህ ነው መስዋዕትነት። እንግዲህ እህቴ ሆይ፣ ለዚህ ለሃይማኖትሽ ምንድን ነው መስዋዕትነት የከፈልሽው አንቺ? አላህ ጋር ያስቀመጥሽው መስዋዕትነት ምንድን ነው እሱ? አላህ ጋር እንደዚህ ያንን ነገር አድርጌያለሁ ብለሽ የምታስቢው ነገር ምን አለ? ኸዲጃን ምሳሌ ትሁንላችሁ። አላህ ስብሓነሁ ወተዓላ እንደ ኸዲጃ ለእህቶቻችን፣ ለሙስሊም እህቶቻችን በሙሉ እንደ ኸዲጃ አላህ ያድርጋችሁ። ለባሎቻችሁ ጥሩ፣ ለፋሚሊያችሁ ጥሩ፣ ለእስልምናችሁ መስዋዕትነት የምትከፍሉ፣ ለእስልምናችሁ ብዙ የምትሰሩ አላህ ያድርጋችሁ። ኢንሻአላህ ብዙም አበዛው፣ በጣም ብዙ አበዛው። በሌላ ስለ ነቢያችን ሰለላሁ ዐለይሂ ወሰለም ሚስቶች ታሪክ፣ ስለ ኡመሃቱል ሙእሚኒን እንደዚሁ ባጭሩ ባጭሩ አወራለሁ። አላህ ከእናንተ ጋር ይሁን። Subscribe ማድረግ አትርሱ፣ share ማድረግም አትርሱት። እናንተ ካበረታታችሁኝ ኢንሻአላህ እኔም የተለያዩ ትምህርቶችን ያው የምችለውን ያህል አላህ ስብሓነሁ ወተዓላ የዛ ሰው ይበለን። እኔ ብዙ ነገር ለማስተማር ሀሳብ አለኝ። በኦሮምኛ ነው ብዙ ጊዜ ማስተምረው በፌስቡክ ላይም በዩቱብ ላይም፣ ግን አሁን በአማርኛም ያው እንደዚሁ እንዲቀጥል የምትፈልጉ ከሆነ ኢንሻአላህ አበረታቱኝ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።